ጤና ይስጥልን ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የጳጉሜ 4 2014 ዓመተ ምህረት የዕለተ አርብ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ንጉሴ አብሬያችሁ ቆያለሁ። አብራችሁን ቆዩ። መጪው የ2015 አዲስ ዓመት በአዲስ አስተሳሰብ እና በአዲስ ማንነት ልንቀበለው ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ቅዱስነታቸው ትላንት ጳጉሜ 4 2014 ዓ.ም መጪው አዲስ ዓመትን አስመልክቶ በጠቅላይ ቤተ ክህነት ለመንፈስ ቅዱስ ልጆቻቸው ባስተላለፉት መልእክት፣ መጪውን አዲስ ዓመት ስንቀበል ዓመቱ የሰላም እንዲሆንልን መላው የኢትዮጵያ ሕዝብ አሮጌውን የመራራቅ፣ የመገፋፈትና የመለያየት አስተሳሰብ ወደ ኋላ በመጣል በአዲሱ ዓመት አዲስ ማንነት፣ አዲስ አስተሳሰብ በመላበስ የይቅርታ፣ የምህረት፣ የፍትህና የእኩልነትን መርህ አንግበን በሀገራችን ኢትዮጵያ ፍጹም ሰላምን ለማስፈን እያንዳንዱ ኢትዮጵያዊ በቁርጠኝነት ማሰብና ለአንድነት መነሳሳት አለበት ብለዋል። አክለውም ይህን ለማሳካት ደግሞ የየራሳችንን ጎራ እና ጽንፍ ከመያዝ ይልቅ ለአንድነት በመጠራራት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በምክርና በውይይት መፍታት ይገባልን ብለዋል። ይህ ሳይሆን ቀርቶ አዲሱን ዓመት በአሮጌ ማንነት ብንቀበለው አዲስ ዓመት የሚለው እሳቤ የጆሮና የአፍ ወለምታ ከመሆን የዘለለ አንዳችም ፋይዳ የለውም ብለዋል። አያይዘውም ቅዱስነታቸው በሀገራችን ኢትዮጵያ ለበርካታ ዓመታት በቀጠለው የሰላም እጦት ምክንያት ሕዝባችን ሳያጣ ያጣ እንዲሆን ማድረጉን አንስተው፣ ኢትዮጵያን በመሰለች ምድራዊ ገነት ሀገር ተፈጥረን በኢትዮጵያ ማህበረሰብ ዘንድ የድህነትና የኋላ ቀርነት ተምሳሌት ተደርገን መጠቀሳችን ለመላው ሕዝባችን የሚያሳፍር ጉዳይ ነው። በመሆኑም ምድራችን ለሁላችንም የሚበቃ የተትረፈረፈ ሀብትና ጸጋ ያላት በመሆኗ በመግባባትና መቻቻል ብንኖር ስጋት፣ ግጭት፣ ረሃብና እርዛት ከምድራችን ይወገዳል ሲሉ መልእክታቸውን አስተላልፈዋል።
ይህ የሰላም እጦት በሀገራችን በኢትዮጵያ በርከት ላሉ ዓመታት እየተደጋገመ በመከሰቱ በዚህ ጠንቅ ሕዝባችን ሳያጣ ያጣ ሆነዋል። ኢትዮጵያን በመሰለች ለም እና ምድራዊት ገነት ተቀምጠን በዓለም ውስጥ የድህነት ተምሳሌት ሆነን መገኘታችን እጅግ የሚያሳዝን ነው። የሁላችንም ሕሊና ሊኮረኩረው ይገባል።
ብፁዕ አቡነ ሄኖክ በተዋሕዶ ሚዲያ ማዕከል በመገኘት ጉብኝት አደረጉ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ የበላይ ጠባቂና የቦርድ ሰብሳቢ በዛሬው ዕለት ከሰዓት በኋላ በተዋሕዶ ሚዲያ ማዕከል በመገኘት ጉብኝት አደረጉ። ብፁዕነታቸው በጉብኝታቸው ወቅት ስለ ሚዲያው እንቅስቃሴ ገለጻ የተደረገላቸው ሲሆን በሚዲያው ከሚያገለግሉ መደበኛና የበጎ ፍቃድ አገልጋዮች ጋር ውይይት አድርገዋል። በመጨረሻም በአዲሱ ዓመት የበለጠ ጠንክሮ መስራት እንደሚገባ አባታዊ መመሪያ ሰጥተዋል። ብፁዕ አቡነ ያዕቆብ የሩቅ ምስራቅ የዩናይትድ ኪንግደም አየርላንድና አካባቢው ሀገረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር አዲስ ዓመትን አስመልክተው ደስተኛ፣ ሰላማዊና ስኬታማ ሕይወትን መስርቶ በፍቅር ለመኖር ያስፈልጋሉ ያሏቸውን ሰባት ምክሮች አስተላለፉ። በእግዚአብሔር ላይ ፍጹም የሆነ እምነት እና ተስፋ ሊኖረን የሚገባ ሲሆን ቅንነትንና እውነትን በመያዝ በትጋት ልንጸልይ ይገባል በማለት ምክራቸውን የጀመሩት ብፁዕነታቸው ለሀገራችን ሕልውናና አንድነት ግልጽ ራዕይ ይኑረን በማለት አሳስበዋል። አክለውም ተስፋ ባለመቁረጥ በእግዚአብሔር መመካት ይገባል ብለዋል። ሊቀ ጳጳሱ በመልእክታቸው የሰው ልጅ እኩል መሆኑን ተገንዝበን አዛኝና ሩህሩህ ትሁታን መሆን እንደሚገባ የተናገሩ ሲሆን ተባብሮ መስራትና መረዳዳት እንደሚያስፈልግም ጠቁመዋል። ሀገር በቀል እውቀቶቻችንንና ጥበቦቻችንን መጠቀም ይገባል ያሉት ብፁዕነታቸው ለብዝሃ ሕይወት በመጨነቅ የተፈጥሮ ኃላፊነታችንን ፍጥረታትን በመንከባከብ መወጣት ይገባል በማለት የአዲስ ዓመት መልእክታቸውን ቋጭተዋል።
ከ60 ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዜና ቤተ ክርስቲያን አዘጋጅ የነበሩት ታላቁ የቅኔ ሊቅ ወልደ ሩፋኤል ፈታሂ ግብአተ መሬት ትላንት ጳጉሜ 3 2004 ዓ.ም. ከቀኑ 10 ሰዓት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ እና አካባቢው የሀገረ ስብከት ሊቀ ጳጳስ እንዲሁም ሌሎች ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ብዙ ዘመናቸውን ደከመኝ ሰለቸኝ ሳይሉ በቅድስት ቤተ ክርስቲያን ያገለገሉ ሊቅ ነበሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ለጌቴ ሰማኒ ቤተ ደናግል ገዳም የህጻናት ማሳደጊያ የትምህርት መሳሪያ ድጋፍ አበረከተ። መጪውን አዲስ ዓመት አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፈው ኮሚሽኑ ድጋፉን ያበረከተው የኮሚሽኑ የበላይ ጠባቂ ብፁዕ አቡነ ሳሙኤል፣ የተለያዩ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ሲሆን በገዳሙ እየሰሩ ያሉ የልማት ስራዎች ከአጸደ ህጻናት እስከ ሁለተኛ ደረጃ ትምህርት ቤት የትምህርት መሳሪያ፣ የሽመና ስራ፣ የከብት እርባታ፣ ዘመናዊ የእንግዳ ማረፊያና የልብስ ራስ አገልግሎት መስጫ ቦታዎች ተጎብኝተዋል። ከዚህ ጋር በተያያዘ በገዳሙ ለሚኖሩ ሴት መነኮሳት የመጽሐፍት ስጦታ የተበረከተ ሲሆን በበጎ አድራጎት አስተዋጽኦ ላበረከቱ አቢሲኒያ ወጋገንና አባይ ባንክ ላበረከቱት በጎ አድራጎት ከገዳሙ ምስጋና ቀርቦላቸዋል። ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች ለሰዓቱ ይዘንላችሁ የነበሩት ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ድረስ ከቀሪ የተዋሕዶ ሚዲያ ማዕከል መርሃ ግብራት ጋር አብራችሁን ቆዩ። ሰናይ ጊዜ።